ሰላም ሰላም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወዳጆቼ ቤተሰቦቼ እንደምናላችሁ፣ በመላው ዓለም የምትገኙ ሁሉ የአላህ ሰላምና እዝነት ይስፈንባችሁ። ይሄ መልእክት አረብ ሀገር ለምትኖሩ ውድ እህቶቼ ነው። ይህንን ቪዲዮ ለሌሎችም አድርሱልኝ። Share፣ copy link አድርጉ። Copy link ስታደርጉት ለሌሎች ተደራሽ ይሆናል። አረብ ሀገር ላይ አሁን ወደ አውሬነት የተቀየሩ ሰዎች እየበዙ ነው። አንዲት እህታችን አብራት በምትኖር አንዲት ጓደኛዋ አማካኝነት ሸዋር ውስጥ ሸዋር እየወሰደች ወይም ገሏን እየታጠበች ራቁቷን ቀርጻ ቪዲዮ ለቅብሻለሁ ገንዘብ አምጪ እያለቻት ነው። ስለዚህ ውድ እህቶቼ ኢጃዛ ቤት በተለይ ተሰባስባችሁ የምትኖሩ ማን ጋር እንደምትኖሩ ልብ በሉ። በተለይ ደግሞ ሌሊትም እየቀረጹ ቪዲዮ የሚይዙ ሴቶች እንዳሉ፣ በጣም ሰይጣን የሆኑ ሴቶች እንዳሉ እየተሰማ ነው። ስለዚህ አብራችሁ የምትኖሯቸውን ሴቶች እነማን ናቸው፣ ምን አይነት ባህሪ ያላቸው የሚለውን ልብ በሉ። በኋላ ላይ ህይወታችሁን እንዳያመሳክሉባችሁ ይህንን ቪዲዮ share አድርጉት። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ምቀኝነት በውስጣቸው ተሸክመው የሚሄዱ ሰዎች ለአንተ ምርጥ ነን እያሉ ቢወቁ በደንብ ማጥናት ያስፈልጋል። ሰውን ማንበብና ማጥናት ያለብን ይኸውላችሁ ሰውን ለመጉዳት አይደለም፣ ለሁለት ነገር ነው። በዙሪያችን ያሉ ሰዎችን ማንበብ፣ ማጥናት፣ መረዳት አንደኛ ከእነሱ ጋር ሰላማዊ የሆነ ህይወት እንድንኖር ያደርጋል። ሁለተኛ ራሳችንን ከጉዳት እንድንጠብቅ ያደርጋል። አዎ ከጉዳት የሚጠብቀን አላህ፣ ቢያንስ ግን እኛ ሰበቡን ማድረስ እንችላለን። አጠገባችን ተቀምጠው እኛን እያቃጠሉን በዙሪያችን እሳት ለኩሰው እሳቱን እኛ እየሞቅነው ግን እነሱ እንደለኮሱ አናውቅም። ለምን መሰላችሁ? አንዴ እንኳን አይናችንን ገልጠን psychologically በዙሪያችን ያሉ ሰዎችን ስለማንረዳቸው። ይህንን ስላችሁ ግን በዙሪያችን ያሉ ሰዎችን እንጠራጠራቸው ያልኩኝ አይደለም። እንደዛ ያልኩ በጣም ጥንቃቄ ያስፈልጋል። ሀሳቤን በደንብ ትረዱ ይፈልጋል።
እንግዲህ እነዚህ ሁለቱን የአቡ ካሰር ሚዲያ እና የኡስታዝ ካሊድ ንግግር ሁለቱ እየተያያዙ ስለሆኑ አቅርቤላችኋለሁኝ። አሰላሙ አለይኩም ረህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛ። ላላህ ብዬ ወዳችኋለሁ። እንግዲህ አዳምጣችሁታል። እኔ ድሮውንም ሴት ከሴት ምን ይጠበቃል? እኔ ሴት ነኝ። ይሄንን እኮ የሚያደርጉት ሴቶች በራሷ የማትተማመን እየሄደ ስራ ሳትሰራ የማንንም ወንድ እንደ ጨው ስትልስ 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 የማንንም ወንድ እንደ ጨው ማለት ነው። ከብት ጨው ይልሳል አይደለ? ትልቅ ይሄ ጋንፉር ጨው ቤተሰቦቻችን ይገዙና ለከብቶች ይቀርብላቸዋል። ያንን ጨው ልሰው ልሰው ወንዝ ይዘናቸው ስንሄድ በደንብ አድርገው ይጠጣሉ፣ ሆዳቸው ይሞላል። አረብ ሀገር ለምን እንደተሰደደች እንኳን ሳታውቀው የማንንም ወንድ እንደ ጨው ስትልስ ኑራ ዜሮ ጎል ስትወጣ እንግዲህ በአሰቃቂ ሁኔታ ሴት ልጅ ሻወር ስትወስድ፣ ሴት ልጅ ስተኛ እንቅልፍ እንደወሰዳት ገልባ ራቆቷን ተነፊቷ እየቀረጸች ሻወር ቤት ወዲያጅ መስላ አብሬሽ ሻወር ልጠብሽ ብላ፣ መቼም ጓደኛ ይሉንታ የሚባል ነገር አለው። አብራ ትገባና ቪዲዮ በማድረግ ብር ካላመጣሽ እለቀዋለሁ። እንደገና ሲቀጥል ደግሞ በጣም የምትወዷት ጓደኛችሁ በጣም የምታከብሯት ከላስ ስትቀየር እናንተን ለመጉዳት ነው የምትታገለው። እውነቴን ነው፣ ወላሂ ነው የምላችሁ። ይሉንታ የሚባል ነገር የለም። እውነቱን ነው። ወዲያጅ መስለው እየመሰሉ ነው አንተን የሚጎዱ ያሉት። ወዲያጅ እየመሰሉ ብዙ ሰዎች ያቺ ለአንቺ ጥሩ ነገር ታወራሻለች፣ ለዛ ደግሞ ስለ አንቺ መጥፎ ነገር ታወራለች። እሱም ስለ አንቺ ጥሩ ነገር ያወራሻል። የኔን ወስዶ ለዛች መጥፎ ነገር ያወራል። የዛችንም አንጥቶ ስለ እሷ መጥፎ ነገር ለኔ ያወራል። ከላስ ወዲያጅ መስለን ያችንና የኔን እያምታታ ወዲያጅ መስሎ ተመሳስሎ ለመኖር ወንዱም ይፈልጋል።
ሴቲቱም ልክ አንቺን ወዲያጅ መስላ ያችንና ያችን በማጋጨት ወዲያጅ መስላ ትቀመጣለች። አንድ ቀን ግን ቀለበት እንደ ቀለበት የገባሽለት ለታ እንደዚህ በሚዲያ ላይ ታብጠለጥልሻለች። ስለዚህ እኛ ሴቶች እውነቱን ነው ኡስታዝ ካሊድ ምንድን ነው ያለው? ወዲያጅ መስለው ወዲያጅ ነን እያሉ ይገቡልሃል አሉት። ጥላትን መለየት ደግሞ ለችግር እንዲያንገለጥ ይሆናል ያለው ትክክል ነው። የአቡ ካንሰር እና የኡስታዝ ካሊድ ንግግሮች ሁለቱ አንጀቴ ስለደረሱ ተጠንቀቁ። ሴት ልጅ አብራ እየበላች፣ አብራ እየጠጣች፣ አብራ ምን እያለች ከዛ የተጓደኛሽ ጋር ያቺ ጓደኛሽ በጥሩ ልቦና እየወደደች እየከበረችሽ እያለ የሆነ ሰይጣን ነገር ተኋላ ብርዝ አድርጋ እሷን ታነካካሽና ወዲያ ያልተፈለገ ቦታ እንድትገባ ታደርጋለች። እንዲህ አጠቃላይ ተጠንቀቁ። ሰው የለም። ሰው የለም። ወላሂ ለአዚም ሰው የለም ደግሞ አለል አሉ፣ ደግሞ በዙሪያ አሉ በጣም አላህን የሚፈሩ፣ እንዲህ ወሬ እንኳን ወሬ ሲያነሱባቸው ላ ብለው ስልክ ዘግተው ያለማዳመጥ የሆነ ምክንያት ፈጥረው የሚወጡ፣ ሲሸግርህ ተጎንህ የሚቆሙልህ ምርጥ ሰዎች አሉ። ሰው የለም አይባል አሉ። ግራ ገባኝ። የሰው ልጅን ግን የሰው ልጅ አውቀዋለሁ ማለት ግን ወላሂ ለአዚም በጣም ከባድ ነው። ወላሂ ለአዚም በጣም ከባድ ነው። የሰው ልጅ አውቀዋለሁኝ፣ እሱ ጥሩ ሰው ነው፣ እሱ የዋህ ነው፣ እሱ አስተዋይ ነው ማለት ወላሂ ለአዚም ከንቱ ድካም ነው። ያሳዝናል፣ ያማል። ወላሂ ለአዚም ራሳችሁን ግን ለማንኛውም ራሳችሁን ጠብቁ። ሻወር ቤት ስትገቡ ምን ልታረግ ትገባለች? አይደለም ጓደኛ፣ የእናትሽ ልጅ ምን ልታረግ ትገባለች? ለብቻ ሻወር ወስደሽ ተኝ። እንደገና ስተኙ ደግሞ ወላሂ ለአዚም አሁን እኮ በመወላዲያት ዝም ብለን የምንተኛለን፣ ዝም ብለን ማለት ነው። ግን እንደዚህ አውሬነት እየተፈጠረ ስለሆነ ወላሂ ስንተኛ ስንተኛ ሱሪ ታጥቀን ብሉዛ በሱሪ ውስጥ እንደዚህ ከተን ከዛ ቢጃማ ለብሰን እንተኛለን። ያንን ቢጃማ ስቃ ልትገልብ ስትል የዛን ሰዓት ጨዋ ማረክ፣ ያንን ልትቀርጽበት የያዘችውን ጀዋል መከስከስ፣ ከዛ በኋላ ተያይዞ እስር ቤት መግባት መላቀቅ የለም። እንደዚህ አይነት አረመኔ፣ እንደዚህ አይነት ከንቱ የትንሽ ትንሽ ማለት የሰው ልጅ በመጥፎ ነገር ማሰብ የትንሽ ትንሽ ማለት ነው። አረብ ሀገር የመጣ ነው ቤተሰቦቻችንን ከብት አሽጠን፣ መሬት አሽጠን፣ እህል አሽጠን፣ ስንት ነገር አሽጠን መጣን። አረብ ሀገር ስመጣ በወሯ ስራ ገባች፣ የወር ደመወዝ አመጣች፣ ሱቅ ሄደች፣ ሳልባጅ ቀየረች፣ እመዳ ቤት ሩዟን ሆዷን ቁና አስመሰለች። ሆዷና ወገቧ እንደዚህ ተጋጥሞ የመጣውን እዚህ እንደዚህ ቦርጯ ተገለበጠ። ከታ ከታ ልክ በ2 ወር ያለ ወንድ መቋቋም አልችልም ትላለች። ወንዶቹን ያለ ስራቸው ያለ ፍላጎቱ ያንን ወንድ ጀንጅና እንደዚህ ሰርታ እንደዚህ እናደርጋለን፣ እንደዚህ ሰርታ እንደዚህ እናደርጋለን፣ እንደዚህ ሰርታ ወንዶቹን እኮ አቅለቢስ አቆመ ቢስ ያደረግናቸው እኛ እኮ ነን። ትነሻለሽ ገጠር ስራ ሲሄድ አትሄድ፣ ይህ በወር እኔ ኢጃዛ ስወጣ ማግኘት አለብኝ፣ አትሄድ በ15 ቀን ኢጃዛ ማውጣት አለብኝ፣ አንተን ማግኘት አለብኝ። ታመጣለች፣ ትሰጠዋለች፣ ይበላል። እሱ እንዴ እሱ ድንጋይ ነው እንዲህ የማይበላ መጨረሻ ላይ ስትጣላ ይሄንን ያህል በልቶብኝ ይሄን ያህል ጠጥቶብኝ አፈር ዱሜ ትበላለህ። እናትና አባቷን ከርታ እህት ወንድሞቿን ሽጣ ከርታ አብራ አድጋ እናቷ አሳድጋት አባቷ አሳድጎ አልብሶ አጉርሰው እህቶቿ ጋር አፈር እየቆፈረች አድጋ ስታበቃ እዚህ ባገኘችው ወንድ ቤተሰቦቿን ከርታ ከላስ እንገላኦ ብላ ከሱ ውጭ ሰው የለም ብላ የምትኖር ሴት እኮ ስንቶቻችን ነን? አረመኔ እንደነዚህ አይነት አረመኔ ሴቶች ናቸው ደግሞ ሴትንም ልጅ የሚቀርጹት ማለት ነው። እንደነዚህ አረመኔ ሴት ለምን ገንዘብ ቢሉ ገንዘብ የላትም፣ ከቤተሰብ ቢሉ ሰላም የላትም። ሰላም ያጣ ሰው ደግሞ ለሌላኛውም ሰው ሰላም አይሰጥም። ከራስ ለምን ከራሱ ጋር ተጣልቷል። ከራሱ ጋር የተጣላ ሰው ደግሞ ለማንኛውም ሰው ሰላም አይሰጥም። እንደነዚህ አይነት ከንቱ ሴቶች አሉ። ከንቱ ከንቱ ሴቶች አሉ። ምን ነው ባይገባ፣ ምን ነው ባይወለድ፣ የመጣሽበትን አላማ ባሳካሽ መሀን እንጂ በላው እንዴ። በአሁን time ላይ እንዲያውም ልጅ ጥሎ ተመሞት ወላሂ ለአዚም እዲያን ጠቅሎ ለራስ መሄድ ይሻላል። እዚህ ምድር ላይ የሰው ልጅ እየተጎተተ ሬሳው እየተጎተተ በሚጣልበት ወቅት የሰው ልጅ እንኳን በስነ ስርዓት ቀብር ስነ ስርዓት በማይካሄድበት ወቅት በአሁን time ላይ አግብታ ትፈለፍልልኛለች። በአሁን time ላይ ልጅ ወልጄ ልጅ እየተምሄድ በአሁን time ላይ ስሞት ጓዘ ጠቅላላ ሆኖ መሄድ ረግ ዘሬን ታልተካሁ በመጣች ኢትዮጵያ ተዘፍዝፋ እንዴት አደርሽ የሚላት የለም። አታገባም። እዚህ ስትመጣ ባሉም መጣ ዘሬን ታልተካ ትላለች። እዛ እሱን ግራ ታጋባለች። መጨረሻም ላይ በጓደኞቿ ህይወት ላይ ትጫወታለች። እንደነዚህ አይነቱ ሴቶችን አላህ ይናላቸውና ተጠንቀቋቸው። እንደነዚህ አይነት ሴቶች ያስበቁናል። ስትኖሩ ማን ነው ምንድን ነው ብላችሁ ራሳችሁን ጠይቃችሁ ኑሩ። አረመኔ ሴት አለ። አረመኔ ሴት እንዲያለ ሁላ ደግሞ ጥሩ ሴቶችም አሉ። ግን አረመኔ ሴት ነው የበዛበት። አረመኔ ሙንተሃ፣ አረመኔ ጨካኝ። ራሳችንን ነው ራስን መሆን ብስለት ነው። ይህንን እላችኋለሁኝማ ራሳችሁን ሆኑ፣ ራሳችንን እንሆን። አላህ ይጠብቀን። አላህ ተከንቱ ጓደኛ አላህ ይጠብቀን። ተከንቱ ጓደኛ፣ ተመጥፎ ጓደኛ አላህ ይጠብቀን። አላህ ይሆናል እላችኋለሁ ውዶቼ። ሰላም አለይኩም ወራህመቱላሂ ወበረካቱ።